حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ላኢላሃ ኢለላህ የሚለው ስንት ሽሩጦች አሉት? እነዚህ ሽሩጦች ደግሞ ወይ ደግሞ እነዚህ መስፈርቶች ምን ምንድን ናቸው የሚለውን እንመልከት። ላኢላሃ ኢለላህ የሚለው ሰባት ሽሩጦች አሉት እንዳሉት ዑለማ። እንግዲህ ይህንንም ሓፍዝ አልሐከሚ ባሉት ሼኻችን እሳቸው ረሕመቱላህ ዐለይህ በሱለሙል ውሱል በሚላቸው መንዙማቸው ወይ ደግሞ ግጥማ ወይ ደግሞ ስንኞቻቸው ውስጥ ያስቀመጡትን እስቲ እንመልከት። ምን ይላል? العلم اليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه ይላል። እንግዲህ እነዚህ ሰባቱን ከዚህ ስንኝ ውስጥ አውጥተን ስንመለከተው ምን ይላል? العلم اليقين፣ العلم اليقين القبول والانقياد والصدق والإخلاص والمحبة። እነዚህ ሰባቱ የላኢላሃ ኢለላህ ሸርጦች ናቸው። ስምንተኛም የሚጨምሩ ዑለማዎች አሉ። እንግዲህ ከኩፍር ነፃ መሆን የሚለው ማለት ነው። እንግዲህ ወይ ደግሞ ከሽርክ እና ከባለቤቶቻቸው ነፃ የሚለው ነው። እንግዲህ እስቲ ሰባቱን እነዚህን እስቲ ዘርዝረን እንመልከታቸው። አልዕልም እውቀት። አላህ ስብሓነሁ ወተዓላ ምን ይላል? ፈዕለም አነሁ ላኢላሃ ኢለላህ፣ እወቅ ይላል አላህ ስብሓነሁ ወተዓላ። አንድ ሰው ላኢላሃ ኢለላህ የሚለውን መስፈርቶቹን ምን አይነት ሁኔታዎች በውስጡ እንዳለ እውቀት አላህን ስብሓነሁ ወተዓላ አውቆ የሚያመልከው ሊሆን ይገባል። እውቀት ያስፈልጋል። አንድ ሰው የማያውቀውን ነገር አያመልክም። የሚያመልከው በእውቀት ነው። አላህ ስብሓነሁ ወተዓላ አንድ ፈጣሪ፣ አንድ ጌታ፣ ከሱ ውጪ በእውነት ሊመለክ የሚገባው የለም ብለን ማመን ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ይሄንን የሚያሟሉ ያድርገን። ሁለተኛ አልየቂን እርግጠኛነት። እርግጠኛነት እንግዲህ እጅግ በጣም አስፈላጊ ከሆኑ የላኢላሃ ኢለላህ ሸርጦች አንዱ ነው። ከልብ መቀበል፣ እኔ በምላሴ ያልኩትን ከልቤ ተቀብዬ ማረጋገጥ አለብኝ ማለት ነው። እንግዲህ አልየቂን በዚህ አይነት መልኩ ላኢላሃ ኢለላህ የሚለውን ልቤ እርግጠኛ ሁኜ ያልኩት፣ እርግጠኛ ሁኜ ያልኩት መሆን አለበት። ምክንያቱም እርግጠኛነት የጥርጥር ተጻራሪ ነው። እንግዲህ ከጥርጥር ነፃ የሆንኩኝ መሆን አለብኝ። ይሄ አላህ ስብሓነሁ ወተዓላ አንድ አምላክ ነው፣ ልሱም ብቻ ነው ልገዛው ብዬ ማለትን እጅግ ብቻውን የሚመለክ ከሱ ውጪ አምላክ የሌለ እንደሆነ በእርግጥ አውቄ የምሰራበት ሊሆን ይገባል። ለዚህም ምን ይላል አላህ ስብሓነሁ ወተዓላ? ኢነማ ልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። ያልተጠራጠሩት እነዚያ ምእመናን እውነት የአላህን ስብሓነሁ ወተዓላ እምነት የያዙት፣ አላህን ስብሓነሁ ወተዓላ በእምነት በትክክለኛው እምነት የያዙት፣ እንግዲህ ላኢላሃ ኢለላህ የሚለውን ቃል ያለምንም ጥርጥር አላህን ስብሓነሁ ወተዓላ የሚያመልኩ መሆን አለበት ማለት ነው። እንግዲህ ሶስተኛው አልቀቡል መቀበል፣ አልቀቡል መቀበል የሚለው ነው። ከተቃውሞ ነፃ የሆነ ቃሉ ግዴታ የሚያደርጋቸውን ነገሮች በሙሉ ላኢላሃ ኢለላህ ግዴታ የሚያደርጋቸውን ነገር ሁሉ ተቀብዬ ልሰራበት ይገባኛል። እንግዲህ አላህ ስብሓነሁ ወተዓላ እንደዛ የሚሰሩ ያድርገንና እንግዲህ ከአላህ ስብሓነሁ ወተዓላ ላኢላሃ ኢለላህ ብዬ ከተቀበልኩትኝ ከዛ በኋላ ደግሞ ያለ ተቃውሞ ያለ ምንም ጥርጥር ልሰራበት ይገባኛል ማለት ነው። እንግዲህ ይህ ሶስተኛው ነው ማለት ነው። ወደ አራተኛው ስንመጣ እንግዲህ እስቲ ሶስተኛ የምንለው መቀበል የሚለውን እስቲ አላህ ስብሓነሁ ወተዓላ ያስቀመጠልንን እስቲ ማስረጃዎች እንመልከት። قد يعلم إنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون። እንግዲህ ሙሽሪኮች ነቢያችንን ሰለላሁ ዐለይሂ ወሰለም ማስተባበል ሳይሆን ሚላል አላህ ስብሓነሁ ወተዓላ እዚህ ጋር እነሱ በእርግጥ አላህ ስብሓነሁ ወተዓላ ልቦቻቸው አያስተባብሉም፣ ነገር ግን የአላህን አንቀጽ ይክዳሉ ይላል አላህ ስብሓነሁ ወተዓላ። እነሱ ይክዳሉ። ታዲያ ሙእሚን የሆነ መካድ የለበትም፣ መመለስ የለበትም፣ እጅ መቀበል አለበት። አላህ ነቢያችን ሰለላሁ ዐለይሂ ወሰለም በቁርአንና በሰሒህ ሐዲስ ውስጥ የገለጹትን ሁሉ ተቀብሎ ሊሰራበት ይገባዋል ማለት ነው። ስለዚህ ምን ይላል አላህ ስብሓነሁ ወተዓላ? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። እንግዲህ አላህ ስብሓነሁ ወተዓላ ያዘዘውን ሁሉ ተግባራዊ የማድረግ ግዴታ አለብን። እኛ ሙስሊሞች ተግባራዊ የማድረግ ግዴታ አለብን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው አንስተው አይደለም የሚናገሩት፣ አላህ ስብሓነሁ ወተዓላ ያዘዛቸውን ነው። وما ينطق عن الهوى إن هو إلا وحي يوحى። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በቁርአንና በሰሒህ ሐዲስ ውስጥ ያዘዙትን ሁሉ ተቀብለን ተግባራዊ ልናደርግ ይገባል። እምቢታ የሌለበት ፍጹም የሆነ መቀበል ሊሆን ይገባል። ተቃውሞ፣ ምንም ተቃውሞ የሌለበት ማለት ነው። እንግዲህ አራተኛውን ስንመለከት ምን ይላል? አልእንቅያድ የሚለው መታዘዝ። ለዚህ ቃል የግዴታ ልንታዘዝ ይገባል። ምክንያቱም ከከለከላቸው አላህ ስብሓነሁ ወተዓላ ያዘዘውን መታዘዝ፣ የከለከለውን መከልከል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በቁርአንና በሰሒህ ሐዲስ ውስጥ ያስቀመጡልንን ሁሉ ተቀብለን ተግባራዊ ማድረግ አለብን። ምን ይላል አላህ ስብሓነሁ ወተዓላ? ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى لا انفصام لها። እንግዲህ አላህ ስብሓነሁ ወተዓላ ምን ይላል እዚህ ጋር? እርሱም መልካም ሰሪ ሆኖ ፊቱን በመታዘዝና በመተናነስ ወደ አላህ የሚሰጥ ሰው ጠንካራ ገመድ በእርግጥ ጨበጠ። ያንን የተውሂድ ቃል ይዞ ሰራበት ማለት ነው። እንግዲህ ይሄ ሶስተኛው ወይ ደግሞ አራተኛው መታዘዝ ነው፣ አልእንቅያድ የምንለው ማለት ነው። አራተኛው እንግዲህ አላህ ስብሓነሁ ወተዓላ እንግዲህ አራተኛው ነው። አምስተኛው ላይ ምን ይላል? አስድቅ፣ እውነተኛነት፣ ከውሸት የራቀ፣ ይህንን ቃል እኔ የምሰራበት የማምንበት እምነትም ሆነ በአንደበቴ የምናገረውን ይህንን በእውነት ሊሆን ይገባል። ልዋሽ አይገባኝም። ምክንያቱም ሙናፊቆች ሲዋሹ ነበር። ላያቸው ሙስሊም ነው፣ ውስጣቸው ግን ካፊርነትን የያዘው። ምን ይላል አላህ ስብሓነሁ ወተዓላ? بعد بسم الله الرحمن الرحيم، إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون። እንግዲህ ሙናፊቆች አንተ እኮ የአላህ መልእክተኛ እንደሆንክ እናምናለን ብለዋል። አዎ፣ ከሳቸው ጋር ሰላትን ይሰግዳሉ፣ ከሳቸው ጋር ሁሉን ነገር ያደርጋሉ። ነገር ግን ውስጣቸው ደብቀው የያዙት አላቸው። ያውም ሙናፊቅነትን ነው። እንግዲህ ላያቸው እውነት ነው የሚመስለው፣ ውስጣቸው ደግሞ ውሸትን የያዘው። ስለዚህ በእውነት አላህን ስብሓነሁ ወተዓላ ልናመልክ ይገባናል። አላህን ስብሓነሁ ወተዓላ ያለምንም ጥርጥር አረጋግጠን በእውነት ልናመልከው ይገባናል ማለት ነው። እንግዲህ ስድስተኛው እንግዲህ ከላኢላሃ ኢለላህ ሸርጦች ስድስተኛው ምንድን ነው የሚሆነው? አልኢኽላስ። አልኢኽላስ ማጥራት፣ አላህን ስብሓነሁ ወተዓላ እንግዲህ ማጥራት፣ ከሽርክ ማጥራት አለብን። ማንኛውም ነገር ተውሂዳችንን ከሚጎዳው ነገሮች ሁሉ ጥርት አድርገን አላህን ስብሓነሁ ወተዓላ የምናመልክ፣ ስራችን ሁሉ ከሽርክ የጠራ ሊሆን ይገባል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በዚህ በስድስተኛው ምን ይለናል? በቁርአን ውስጥ ስድስተኛው የምናረጋግጥበት ألا لله الدين الخالص፣ ألا لله الدين الخالص። እንደገና ሌላ ቦታ ላይ ምን ይላል አላህ ስብሓነሁ ወተዓላ? وما أمروا إلا ليعبدوا الله مخلصين له الدين حنفاء። እንግዲህ አላህ ስብሓነሁ ወተዓላ በዚህና በሌሎችም አያቶች ውስጥ አላህን ስብሓነሁ ወተዓላ በዚህ አይነት መልኩ ጥርት አድርገን እንድናመልከው ይገልጽልናል። እንግዲህ وفي الصحيح من حديث أبي هريرة رضي الله عنه أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه። የውመል ቂያማ የነቢያችንን ሰለላሁ ዐለይሂ ወሰለም ሸፋዓ የሚያገኘው ላኢላሃ ኢለላህ የሚለውን ቃል በእውነት በእርግጠኝነት ከልቡ ያላት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ውድ ወንድሞቼ፣ ሰባተኛውና የመጨረሻው መውደድ የሚለው ነው። እንግዲህ ይሄውም አልመሐባ የሚለው መውደድ፣ ይህንን ቃል ያዘዘው ምስክርነቱን ግዴታ የሚያደርጋቸውን ነጥቦች ሁሉ ወድጄ የተቀበልኩት ሊሆን ይገባል። ግዴታ የሌለብኝ፣ መጥላት የሌለበት፣ ፈርቼ የማደርገው ነገር ሳይሆን አላህን ስብሓነሁ ወተዓላ ሆን ብዬ፣ አላህን ስብሓነሁ ወተዓላ ወድጄ ያለምንም ጥላቻ የተቀበልኩት ሊሆን ይገባል። አላህ ስብሓነሁ ወተዓላ ሚነላ ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። እነዚያ ሙእሚኖች ለአላህ ስብሓነሁ ወተዓላ እጅግ ከፍተኛ ጠንካራ የሆነ ውዴታ አላቸው። አነስ ብን ማሊክ ረዲየላሁ አንሁ ምን ይላል በነቢያችን ሰለላሁ ዐለይሂ ወሰለም? لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አላህ ስብሓነሁ ወተዓላ የነዚህን ከሊማቶች ሙሉ ውዴታ የላኢላሃ ኢለላህን ተቀብለን በሙሉ ሰባቱን ሸርጦች አሟልተን የጀነት ባለቤቶች የሚሆኑ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.